ውስጤ ሐዘን በላኝ በቁሜ ሳሳው ተለየኝ አቅሜ። ደስ ብሎኝ የምኖረው የኔ ብትሆን ነው፣ ያንተ መርጠህ ሄደሃል፣ ምን ይመልስሃል? ስትተወኝ ተውኩ ራሴ፣ ጣልኩኔ ከፋ ውስጤ፣ ሐዘን በላኝ በቁሜ ሳሳው ተለየኝ አቅሜ። ደስ ብሎኝ የምኖረው የኔ ብትሆን ነው፣ ያንተ መርጠህ ሄደሃል፣ ምን ይመልስሃል? አልታየኝም ነበር እንዲሁ እንደሚቀር ስንቱን የሆንኩለት ያ ፍቅር፣ ያጎበስኩት ልቤ ሳታምን ስትፈራ በቃ ለእኔም ከእንግዲህ ራራ። አስበለጠ ፍቅርን ከኔ መልካምነት፣ ስተወኝ ብጎዳም አልለውም ክደት። መውደድ ይኖራል ስትቀር አይቀርም፣ ወዳድ ነውና እኔ አልቀየምህ። አልታየኝም ነበር እንዲሁ እንደሚቀር ስንቱን የሆንኩለት ያ ፍቅር፣ ያጎበስኩት ልብ ሳታምን ስትፈራ በቃ ለእኔም ከእንግዲህ አይራራ። አስበለጠ ፍቅርን ከኔ መልካምነት፣ ስተወኝ ብጎዳም አልለውም ክደት። መውደድ ይኖራል ስትቀር አይቀርም፣ ወዳድ ነውና እኔ አልቀየምህ። ስተወኝ ተውኩ ራሴ፣ ጣልኩኔ ከፋ ውስጤ፣ ሐዘን በላኝ በቁሜ ሳሳው ተለየኝ አቅሜ። ደስ ብሎኝ የምኖረው የኔ ብትሆን ነው፣ ያንተ መርጠህ ሄደሃል፣ ምን ይመልስሃል? ስተወኝ ተውኩ ራሴ፣ ጣልኩኔ ከፋ ውስጤ፣ ሐዘን በላኝ በቁሜ ሳሳው ተለየኝ አቅሜ። ደስ ብሎኝ የምኖረው የኔ ብትሆን ነው፣ ያንተ መርጠህ ሄደሃል፣ ምን ይመልስሃል? ሰው በሚያሻ ጊዜ ስለኖር ከጎን አልልም መዋል ይክበድ። የልብህን ሰምተህ ከኔ ሳን መምረጥ አያስወቅስህም ልክ ነህ። አስበለጠ ፍቅርን ከኔ መልካምነት፣ ስተወኝ ብጎዳም አልለውም ክደት። መውደድ ይኖራል ስትቀር አይቀርም፣ ወዳድ ነውና እኔ አልቀየምህ። ሰው በሚያሻ ጊዜ ስለኖር ከጎን አልልም መዋል ይክበድ። የልብህን ሰምተህ ከኔ እሷን መምረጥ አያስወቅስህም ልክ ነህ። አስበለጠ ፍቅርን ከኔ መልካምነት፣ ስተወኝ ብጎዳም አልለውም ክደት። መውደድ ይኖራል ስትቀር አይቀርም፣ ወዳድ ነውና እኔ አልቀየምህ። ደስ ብሎኝ የምኖረው የኔ ብትሆን ነው፣ ያንተ መርጠህ ሄደሃል፣ ምን ይመልስሃል? ደስ ብሎኝ የምኖረው የኔ
መልካም እድል ለመቅደስ ግርማ፣ ከኮከብ ባንድ ጋር ስራዋን አቅርባለች። ከቴሌቪዥን መስኮቶቻችሁ ባሻገር ደግሞ በ366 በዲኤስቲቪ እንዲሁም ደግሞ ከቤታችሁ ባሻገር ደግሞ በምትንቀሳቀሱበት በየትኛውም ቦታ በስልኮቻችሁም ሊሆን ይችላል፣ ኔትወርክ ባለበት ቦታ ማለት ነው፣ በwww.fanabc.com ላይ በቀጥታ ልትከታተሉን ትችላላችሁ። የመጨረሻ ዙር ላይ የደረሱ አራት ተወዳዳሪዎች ማን ያሸንፍ ወይም ማን ታሸንፍ ይሆን የሚለውን በእናንተና በዳኞች እጅ ነው ያለው። ዳኞች አጠር ያለ አስተያየትና ከ3000 ድምጽ አስተያየት ይሰጡናል። ውጤት።
እንግዲህ አንድ ነገር መናገር የምፈልገው ነገር ለክቡራን ተመልካቾቻችንም ጭምር፣ ቤታቸው ላሉትም ማለቴ ነው። Live ማለት ይሄ ነው። Live ማለት ይሄ ነው ማለት ይሄን ፕሮግራም ለየት የሚያደርገው ነገር የቀጥታ ስርጭት መሆኑ ነው እና የምንሰማው ነገር ሁሉ፣ የምታዩትም የሚዳኘው ሁሉ ነገር live ነው። እኛም በእንደዚህ አይነት የሁኔታ ላይ፣ የማይክሮፎን ሁኔታ ላይ ለመዳኘት እየተገደድን ነው። እነሱም በእንደዚህ አይነት ሁኔታ ለመዝፈን እየተገደዱ ነው። ኢትዮጵያ ውስጥ ያለው ችግር ነው የ sound system ችግር በአጠቃላይ። እና ይቺን አስቀድሜ ላውራ ብዬ ነው። ሁሉም ሰው እያየው ነው እና ማለቴ ነው። መቅደስ በጣም ጥሩ ነው። የመረጥሽው ዘፈን ትንሽ ለውድድር የሚመጥን ዘፈን አይመስልም፣ ግን አንቺ በጣም ጎበዝ ነሽ። Mic አጠቃቀምሽ ምናምን ቆንጆ ነበር። የ mic ኡ ችግር እንዳለ ሆኖ ግን የአንቺ አጠቃቀም ራቅ ዝቅ እያረግሽ ምናምን ለመቆጣጠር ሞክረሻል። በጣም ቆንጆ ነው። 2800።
ብሌን።
እኔ ሙዚቃ ምርጫሽ ራሱ በጣም ተመችቶኛል። በጣም ጥሩ ነገር ይዘሽ እንደመጣሽ ነው የተሰማኝ። በደንብ አቅምሽን፣ high pitch ሽን፣ low pitch ሽን እንድናይ የሚያደርገን ይመስለኛል። ከሱ በላይ ግን የገረመኝ power ነው፣ የድምጽሽ power። ምንም artificial ድምጽ አትጠቀሚም፣ እንዳለ ከሆድሽ ነው የሚወጣውና በጣም እያደነኩት ነበር እሱን ሳይ የነበረው። በጣም ከባድ ነው አይመስልም ቁጭ ብሎ ሲዳኝ ወይ ቁጭ ብሎ ሲሰማ፣ ግን ሙሉ ዘፈኑን ከሆድ በሚወጣ ድምጽ መዝፈን እዚህ ጋር ራሱ pain አለው አይደለ? ይሰማሻል። እና በጣም አደንቀዋለሁ እሱን አዘፋፈንሽን። Artificial ድምጾች አላስፈላጊ ናቸው አይባልም። ስለዚህ አንዳንድ ጊዜ ለውበት መጠቀም falsetto ድምጾችን፣ ለየት ያሉ አፍ አከፋፈት ምናምን እንደዚህ ነገር ህይወትሽንም ያቀሉልሻል። ሁሌ በጣም powerful በሆነ ቁጥር በጣም ይደክምሻል እንጂ ሳላደንቀው አላልፍም። በጣም ቆንጆ ነው። ምርጫሽም ተስማምቶኛል። ትንሽ መጀመሪያም ዙር አካባቢ ነግርሽ የነበሩት አስተያየቶች ነው አሁንም ድረስ ተከትለውኝ የመጡት። ላንቺ የምሰጥሽ አስተያየት አማርኛሽ ትክክለኛ አማርኛ፣ በግልጽ ቃላቱ ግልጽ የሆነ አማርኛ ቢሆን ብዬ አስባለሁ እና እሱ ብቻ ነው ቅር ሲለኝ የነበረው። 2800 ድምጽ ሰጥቼሻለሁ።
እሺ አማን።
እሺ መቅደስ፣ ከዘፈን አመራረጥሽ ጀምሮ በጣም አሪፍ ነው። ሌላው ደግሞ ለሙዚቃ በአጠቃላይ ያለሽ ከባንዱ ጋር ስለ ሙዚቃ ያለሽ ግንዛቤ በጣም ይሄንን ሳላደንቅ አላልፍም። ሌላ ምንድነው ማይክራፎን ብቻ ትንሽ አታፈኝ፣ እንደዚህ አይነት ችግር ባለበት ሰዓት ለም አታፈኝው፣ ትንሽ ራቅ የማድረግ ቴክኒኮችን ማለት ነው ፈታ ብለሽ ስሪ። ስለዚህ እኔም ከ3000 2800 ሰጥቼሻለሁ። ለሚቀጥለው ግን በቃ አሪፍ ነገር ማየት እንፈልጋለን፣ ሁለቱም በተለይ ተከታታዮችን።
ዳኞቻችን እናመሰግናለን። መቅደስ መልካም እድል። ለመቅደስ ግርማ በኤልኤም የመወዳደሪያ ቁጥር ኮዷ በኤልኤም 3 ላይ ድምጻችሁን መስጠት ትችላላችሁ። አሁን በመቀጠል ደግሞ መቅደስ ግርማ ዙሪያ ላይ የተዘጋጀ አጠር ያለ ዘጋቢ ፊልም ተከታትለን እንመለሳለን። ቆይታችሁን አሁንም ከፋና ላምሮት ጋር አድርጉ።
ስተወኝ ተውኩ ራሴ፣ ጣልኩኔን ከፋ ውስጤ፣ ሐዘን በላኝ በቁሜ፣ ሳሳው ተለየኝ አቅሜ።
ሙዚቃ የጀመርኩት እንደ ማንኛውም ዘፋኞች ቤት ውስጥ ነው። ቤት ውስጥና ትምህርት ቤት አካባቢ አንጎራጉር ነበረ። የሆነ ጊዜ ላይ ታላቅ እህቴ ቤት ውስጥ ስዘፍን ሰማችኝ እና እሷ በደንብ ለሌሎቹም ለሙሉ family ው እንድዘፍን አረገችኝ። ከዛ በኋላ እነሱም ካዩ በኋላ ቀጥታ በቃ እኔን መደገፍ እና ወደ ክበብ፣ ቀይ መስቀል ምናምን የሚባሉ ክበቦች ነበሩ። ወደዛ ቀጥታ ሄድኩ።
And life is like a song.
Endless, endless.
ውስጤ በጣም እወደዋለሁ፣ ድምጿ ደስ ይለኛል እና እሰማታለሁ። ቀስ ብዬ እንደዚህ ምናምን እሰማታለሁ። እንደዚህ ስትለማመድ ምናምን ልምምድ አድርጋ ቴፕ ከፍታ እንትን ስትል ቀስ ብዬ እኔን ካየች ትደነግጣለች፣ ይጠፋባት። ስለምትፈራኝ ሸሸት ብዬ አዳምጣታለሁ።
ያው እናቴ ካወቀች በኋላ፣ የኔን ችሎታና ለሙዚቃ ያለኝን ፍላጎት ካወቀች በኋላ በደንብ እንድሰራ እንትን ትለኛለች እና ቤት ውስጥ ዝም ብዬ ግጥም እሞክር ነበር እና እሱን ትችያለሽ፣ በደንብ ስሪ ምናምን። የመጀመሪያውን ስራዬን ክሊፕ አለኝ። እሱን ግጥሙን ጽፌ በቃ አይሆንም ብዬ እኔ እንትን ብዬው እሷ ነች አንስታ ሄጄ ስቱዲዮ እንድሰራ ያደረገች።
ክፋትን ተንኮል ከቶ ማያውቅ፣ ከሰው ጋር መብላት በጋራ የሚያውቅ፣ ያ የድሮ ጊዜ የሰማነው እኛ። ሁሉን ሰው ቢያረገው እንደ ጥንቱ ቀና። ፍቅር ጊዜ የመዋደድ፣ እርስ በርሳቸው መተሳሰብ።
ዜማና ግጥም ራሷን የሰራችው፣ ጊታር ምናምን አስገብተን featuring አድርገንበት በጣም አሪፍ ሙዚቃ ሆነ። በአጭር ጊዜ ውስጥ ቪዲዮን ሰርታ ወጣች ማለት ነው።
ባስታወስኩ ቁጥር እንደዚህ መሆኔ ምን ይሆን ሚስጥሩ አልገባኝም እኔ።
እዚህ ጋር ፊቴ እንደማዘፍን ነግሬያለሁ። ግን እዛ ላይ ሰዓት አጠገቤ የቆመች ያህል ነው የተሰማኝ። ያ የከለከለችኝን ነገር እዛ ጋር አግኝቼዋለሁ። ከመቀመጫ ብድግ ብዬ ቆሜ ነው።
መቅዲ ያው እንዳልከው wide ነው range ዋ። ድምጽ ደግሞ ብዙ ጊዜ wide range ያለው ዘፋኝ ብዙ ጊዜ ቀጭኑንም ድምጽ ወደ ላይ ወጥቶ መስራት ይችላል። የስረኛውን ድምጽ፣ low የሚባለውንም ድምጽ መንካት ይችላል ማለት ነው። የመቅዲም talent ያ ይመስለኛል። ልክ ዘሪቱ፣ አሁን ዘሪቱን ብትወስዳት በጣም የሚወጣውን part ቀለል አድርጋ ነው የምትሰራው። በጣም high pitch የሚባለው ወርዳም ስትሰራ ደግሞ ድምጿ በጣም full range ሆኖ ትሰማዋለህ። ይሄ ያልተጨናነቀ አይነት ነገር እና የመቅዲም ድምጽ እንደዛ አይነት character ነው ያለው።
ሲመሽ ይታመማል መላው ሰውነቴ፣ የምወደውን ሰው አንተን በማጣቴ።
አንድ ሰው የሚፈልገውን ነገር ካላገኘ ይጎዳል። በእውነት ነው የምልህ። ትምህርትም እየፈለክ፣ እየጠማህ፣ ማወቅ እየፈለክ ግን በችግር ምክንያት፣ በኢኮኖሚ እጥረት ትምህርት ፍቅር እያለው የማይማር ልጅ አለ እና እሷም እንደዛ ማለት ነች። የምትፈልገውን አለማግኘት በጣም መጥፎ ነገር ነው። እና ያ ነገር ነው ውስጤን የሚያመኝ። የአቅም ነገር ነው። ኢኮኖሚ ያው ብዙ የተዝናና ነገር አይደለም እና ያ ያ ጫና ስለሚፈጥር እንጂ ልጄን የት ማድረስ እፈልጋለሁ። ምኞት ነው ያ ግን።
Hello from the other side. I must have called a thousand times to tell you I'm sorry.
ራሴን ፈልጌ ማግኘት እና የራሴ የሆነ color ያለኝ፣ የራሴ የሆነ ድምጽ ያለኝ ዘፋኝ መሆንና ደግሞ በሙዚቃው ላይ የሆነ ተጽዕኖ መፍጠር የሚችል አይነት ሰው መሆን ነው የምፈልገው።
ያ ሁሉ ጨዋታ የጥንቱ ትዝ አለኝ ካንተ መለየቴ እያንገበገበኝ፣ ትዝ አለኝ የጥንቱ በሀሳቤ የመጣ፣ ይህ ስለታምር ነው የፈጣሪ ቁጣ። ታዝንልኝ ነበረ በእውነቱ፣ ከሰውነት ወጣሁኝ ከጥንቱ። መተህ ብትጠይቀኝ ይነግርሃል፣ ምንጊዜም አይረሳም ያስታውሳል። መተህ ብትጠይቀኝ ይነግርሃል፣ ምንጊዜም አይረሳም ያስታውሳል።